ጤና ይስጥልን አድማጮች፣ ይህ ነገረ ኢትዮጵያ ነው። ቪዲዮአችንን መመልከት ስትጀምሩ like፣ share እና subscribe አድርጉ። ባልናችሁ መሰረት ለምታደርጉልን ሁሉ ድጋፍ ከልብ እናመሰግናለን። የዕለተ ማክሰኞ የመስከረም 21 2017 ዓ.ም የረፋድ መረጃዎችን ከዚህ እንደሚከተለው እናስደምጣለን። በአማራ ክልል የጅምላ እስሩ ተጠናክሮ የቀጠለ ሲሆን በክልሉ አንዳንድ አካባቢዎችም ኔትወርክ ተቋርጧል። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በኒውዮርክ በሶስተኛ ወገን ቤት ውስጥ መገኘታቸው የተሰማ ሲሆን ሁለቱ ሚኒስትሮች ለሶስተኛ ዙር ውይይት ለመገናኘት ቀጠሮ መያዛቸውን ምንጮች አረጋግጠዋል። መንግስት ከአይኤምኤፍ የሚሰጠውን ትዕዛዝ ለማስፈጸም በመንጃ ፈቃድና ተሽከርካሪ ጋር በተያያዘ በሚሰጡ አገልግሎቶች ላይ እስከ 700% የሚደርስ ጭማሪ ማድረጉ ተሰምቷል። በዚህ መሰረትም ኢትዮ ቴሌኮም ከዛሬ ጀምሮ የዋጋ ጭማሪ አሳይቻለሁ ብሏል። ንግድ ባንክም የዋጋ ጭማሪውን ተቀላቅሏል። ትከሻው የማይጎብጠው ማህበረሰባችን ላይ የሚወርደው ዱብዳ እንደቀጠለ ነው። ነገረ ኢትዮጵያ ተጨማሪ አለው። በአማራ ክልል በበርካታ ከተሞች የጅምላ እስራት እየተከናወነ ሲሆን የተጠናከረውን ውጊያ ተከትሎም መንገዶች እየተዘጉ ነው። ጋዜጠኛና ደራሲ የሺ ሀሳብ አበራ በቁጥጥር ስር ስለመዋሉም ነገረ ኢትዮጵያ አረጋግጧል። አድማጮች፣ ዝርዝር መረጃዎችን ከዚህ እንደሚከተለው እናስደምጣለን። የአብሮነት ቆይታችሁን በእጅጉ እንሻለን። በአማራ ክልል በበርካታ ከተሞች የጅምላ እስራት እየተከናወነ ሲሆን የተጠናከረውን ውጊያ ተከትሎ መንገዶች እየተዘጉ ነው። በሄሊኮፕተር ጭምር የታገዘ ውጊያ መደረጉ የተገለጸ ሲሆን በአንዳንድ አካባቢዎች ደግሞ የኔትወርክ አገልግሎት መቋረጡም ተሰምቷል። በክልሉ የፌዴራል መንግስቱ አዲስ ያለውን ዘመቻ ሲጀምር የክልሉ ተወላጅ ወታደራዊ አዛዦችን በመመደብ የአየር ኃይል ምድቡን በማዘጋጀትና ወታደሮችን በማሰማራት ብቻ እንዳልሆነ ተረጋግጧል። በዚህ መሰረትም የክልሉ የብልጽግና መዋቅርም ኢላማ ውስጥ መግባቱ ይፋ ሆኗል። የክልሉ ያገዛዙ ሰዎች የፋኖ ኃይሎችን ለዚህ ያህል ጊዜ ማሸነፍ ያልተቻለው በመንግስት መዋቅር ውስጥም ድጋፍ ስላለ ነው የሚል ግምት አቋም እንደተያዘም ነገረ ኢትዮጵያ ለማረጋገጥ ችሏል። የክልሉ ዋና ዋና ከተሞች ባለፉት 3 ቀናት ወደ ጅምላ እስር ማዕከልነት ተቀይረዋል። ዋነኛው ዓላማ ደግሞ ለተወሰኑ ሰዓታት ጠርጥረናቸዋል ያሏቸውን ባለስልጣናት በማሰር ወከባ ውስጥ ለማስገባት መሆኑ እየተነገረ ነው። የፖሊስና የሚሊሻ አመራሮች፣ የቀድሞ የልዩ ኃይል አዛዦች የነበሩት ሰዎች፣ የመረጃና የጸጥታ ሰዎችም ዋነኛ የእስሩ ኢላማ ተደርገዋል። የዩኒቨርሲቲ መምህራንና ባለሀብቶችም በርካታ ወጣቶችና የሃይማኖት አባቶች ጭምር እስር ቤቶቹ እስኪሞሉ ድረስ እየታፈሱ ነው። በትናንትናው ዕለትም ደሴ፣ ደብረ ማርቆስ፣ ጎንደር ዩኒቨርሲቲ መምህራንም ጭምር መታሰራቸው ታውቋል። በቁጥር በርከት ያሉ የተወሰኑ ደግሞ ወታደራዊ ዩኒፎርም የለበሱ የመንግስት ሰዎችም በባህር ዳር ዩኒቨርሲቲ ፖሊና ፔዳ እንዲሁም የማርያም የመምህራን መኖሪያ ሰፈር አካባቢ ሲያንዣብቡ መታየታቸው ተሰምቷል። ከዚህ ጎን ለጎን በክልሉ በተለያየ አካባቢ ጠንካራ ውጊያዎች እየተደረጉ ስለመሆናቸውም በይፋ እየተሰማ ነው። በሰሜን ወሎ ላሊበላ ከተማ ቅርብ ርቀት ላይ በሚገኙት እንደ አይና ቡግና ባሉት ወረዳዎች እንደዚሁም ግራኝ አምባና ቀጭን ወንዝ በመሳሰሉ አካባቢዎችም ጠንከር ያሉ ውጊያዎች ሲደረጉ ውለዋል። ውጊያው ወደ ቀጠናው ላይ በማቅናት በነበሩ የመንግስት ወታደሮች ላይ የተከፈተውን ጥቃት ተከትሎ የተቀሰቀሰ ሲሆን በተለይም ወደ ላሊበላ የሚደረገውን የአውሮፕላን ጉዞ ከትናንት ጀምሮ ማስተጓጎሉ ተረጋግጧል። በሌላ አቅጣጫ ደግሞ ጠንካራ ውጊያ የተቀሰቀሰበት የደቡብ ጎንደሩ እብናት ሲሆን በዚህ ውጊያ በብዛት ከባድ መሳሪያ አገልግሎት ላይ የዋለ ሲሆን ወደ ምሽት አካባቢ ደግሞ የሄሊኮፕተር ጥቃትም ተፈጽሟል። የእብናት ወረዳ በዞኑ በመንግስት ኃይሎች ቁጥጥር ስር ካሉ የተወሰኑ ወረዳዎች አንዱ ሲሆን በወረዳው የተቀሰቀሰው ውጊያም እስከ አስተዳደርና ፖሊስ ጣቢያው ድረስ ዘልቆ የተደረገ መሆኑ ተሰምቷል። በመሆኑም የሄሊኮፕተርና ከባድ መሳሪያ ጥቃትን ተከትሎ በሰላማዊ ዜጎች ላይ የደረሰው የጉዳት መጠን ግን በውል አልታወቀም። ይህም ሆኖ በዚሁ አካባቢ የድሮን ድብደባዎች ጭምር ስለመፈጸማቸው የተረጋገጠ ሲሆን ተደጋግሞ የተፈጸመው ጥቃት ያደረሰው ጉዳት ግን ለጊዜው ማረጋገጥ አልተቻለም። በተያያዘም በምዕራብ ጎንደር መተማ ወረዳ የተለያዩ ስፍራዎች እንዲሁም በምዕራብ ጎጃም ደጋዳሞት፣ ፍኖተ ሰላም፣ ጅጋ፣ ቡሬ፣ ትሊሊና ሰከላ ውጊያዎች የተከናወኑ ሲሆን በሰሜን ወሎ እንደ ሮቢት ባሉ አካባቢዎችም ተመሳሳይ ውጊያዎችና ጥቃቶች እንደነበሩ ለማረጋገጥ ተችሏል። በአማራ ክልል በመንግስት ኃይሎችና በፋኖ መካከል እየተደረገ ያለው ውጊያም አሁን አይነቱንም ይዘቱንም መጠኑንም ቀይሯል። የፌዴራል መንግስቱ ለአንዴና ለመጨረሻ ጊዜ ልዩ ዘመቻ ያለውን ውጊያ መክፈቱን ተከትሎ የፋኖ ኃይሎችም በአራቱም ክፍላተ ግዛቶች የሚገኙ የአቋም መግለጫቸውን በማውጣት ይህንኑ የፌዴራል መንግስቱን ጥቃት ለመመከትና አጸፋዊ ምላሽ ለመስጠት በተጠንቀቅ ቆመናል ብለዋል። የፌዴራል መንግስቱ በቅድሚያ የጀመረው ግን ከራሱ ከፍተኛ አመራሮችን በማሰርና በቁጥጥር ስር በመዋል ሲሆን በቀጣይ ደግሞ ወደ ፋኖ በቀጥታ ሊዞር እንደሚችል ይጠበቃል። ከዚህ በፊት የፌዴራል መንግስቱ ይህንኑ ዘመቻ ሊጀምር እንደሚችል የፋኖ ከፍተኛ አመራሮች ለመገናኛ ብዙሃንና ለ social ሚዲያዎች መግለጫዎችና ማብራሪያዎችን ሲሰጡ ነበር። የተሰጠው ማብራሪያ እውነት ሆኖ የፌዴራል መንግስቱ በአማራ ክልል ሰፊ የሚባለውን ዘመቻ ጀምሯል። የብልጽግና ከፍተኛ አመራሮች በአዳማ በዝግ ሲመክሩ ከሰነበቱ በኋላ ተግባራዊ እየተደረገ ያለው ዘመቻ በይፋ በአማራ ክልል ተጀምሯል። ይህ ዘመቻ በኦሮሚያና በትግራይም ይጀምራል ተብሎ ቢጠበቅም እስካሁን ግን ዘመቻው አልተከናወነም። በክልሉ እየተከናወኑ ካሉ ጦርነቶች ጋር በተያያዘ ጋዜጠኛና ደራሲ የሺ ሀሳብ አበራ በቁጥጥር ስር መዋሉን ነገር ኢትዮጵያ አረጋግጧል። ለነገር ኢትዮጵያ ከባህር ዳር የደረሰው መረጃ እንደሚያመላክተው ደራሲና ጋዜጠኛ የሺ ሀሳብ አበራ በአማራ ሚዲያ ኮርፖሬሽን በስራ ገበታው ላይ እያለ በደህንነቶች ታፍኖ መወሰዱ ታውቋል። የበኩር ጋዜጣ ዋና አዘጋጅ ጋዜጠኛ የሺ ሀሳብ አበራ በአገዛዙ ወታደሮች ታፍኖ ተወስዷል። በክልሉ ውስጥ መጠነ ሰፊ እስር እየተደረገም ይገኛል። ብርሸለቆ ዳንግላ አካባቢ የቀድሞ የልዩ ኃይል ማሰልጠኛና ወደ ጎንደር መስመር የተሃድሶ ስልጠና ማዕከል በሚል ማጎሪያ ቦታዎች እንዲዘጋጁም ሰፊ ስራ እየተከናወነ ነው። ደራሲና ጋዜጠኛ የሺ ሀሳብ አበራም ከባህር ዳር የዚህ እስር ሰለባ ሆኗል። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በኒውዮርክ በሶስተኛ ወገን ቤት ውስጥ መገናኘታቸው የተሰማ ሲሆን ሁለቱ ሚኒስትሮች ለሶስተኛ ዙር ውይይት ለመገናኘት ቀጠሮ መያዛቸውን ምንጮች አረጋግጠዋል። በተባበሩት መንግስታት ድርጅት ጉባኤ ላይ እየተሳተፉ የሚገኙት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች በቱርክ የውጭ ጉዳይ ሚኒስቴር አማካኝነት መገናኘታቸው የተሰማ ሲሆን ይህም ሁለቱ ሚኒስትሮች ለውይይት እንደተቀመጡ እየተሰማ ነው። ይህ በእንዲህ እንዳለ ነገር የኢትዮጵያ ከውጭ ጉዳይ ሚኒስቴር የደረሱት መረጃዎች እንደሚያመላክቱት ሁለቱ ሚኒስትሮች በአካል የተገናኙት ለውይይት ሳይሆን በአጋጣሚ ለሻይ ረፍት በወጡበት ወቅት እንደሆነም ተገልጿል። ይህ በእንዲህ እንዳለ የሶማሊያ ፕሬዝዳንት ከሰሞኑ ከአልጀዚራ ጋር በነበራቸው ቃለ ምልልስ ከኢትዮጵያ ጋር በጭራሽ ጦርነት ውስጥ አንገባም፣ በግብፅ አማካኝነት የውክልና ጦርነትም አናካሄድም ሲሉ ተደምጠዋል። ቱርክ ለሶስተኛ ጊዜ የተጀመረውን ውይይት ለማስቀጠል የሁለቱ ሀገራትን የውጭ ጉዳይ ሚኒስትሮች ለማነጋገር ቀጠሮ መያዟ የታወቀ ሲሆን የሶማሊያው ፕሬዝዳንትም በዚህ ውይይት ተስፋ እንዳላቸው ሲገልጹ ተሰምቷል። ግብፅ በተለያዩ ጊዜያት ሁለት ጊዜ ከባባድ የጦር መሳሪያዎችን ወደ ሶማሊያ ምድር ማጉረፏም የሚዘነጋ አይደለም። ይህንኑ የጎረፈ የጦር መሳሪያ ምክንያት በማድረግም ለሶማሊያው ፕሬዝዳንት ጥያቄ ሲቀርብላቸው ግብጽ በጭራሽ በኢትዮጵያ ላይ የውክልና ጦርነት አታደርግም ሲሉ ተናግረዋል። ይልቁንስ በሶማሊያ የሰላም ማስከበር ቦታ ለግብጽ ስለተሰጣት ያንኑ ለማጠናከር የጦር መሳሪያና ወታደሯን ወደ ሶማሊያ እያስገባች ነው ሲሉ ምላሻቸውን ሰጥተዋል። መንግስት ከአይኤምኤፍ የሚሰጠውን ትዕዛዝ ለማስፈጸም በመንጃ ፍቃድና ተሽከርካሪ ጋር በተያያዘ በሚሰጡ አገልግሎቶች ላይ እስከ 700% የሚደርስ ጭማሪ ማድረጉ ተሰምቷል። በዚህ መሰረትም ኢትዮ ቴሌኮም ከዛሬ ጀምሮ ዋጋ ጨምሬያለሁ ብሏል። ንግድ ባንክም ጉዳዩን ተቀላቅሎታል። ንግድ ባንክ በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ ታሪፍም ተግባራዊ አድርጓል። ግዙፉ መንግስታዊ ባንክ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስ ከዛሬ ጀምሮ ተግባራዊ እንደሚያደርግ አስታውቋል። ባንኩ ከመስከረም 21 2017 ዓ.ም ጀምሮ ምርትና የአገልግሎት አይነት ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን እናሳውቃለን ቢልም በምን ያህል መጠን እንደሆነ ግን አልገለጸም። የገንዘብ ሚኒስቴር አዋጁ ተግባራዊ እንዲደረግ ለመንግስት ፋይናንስ ተቋማት በሐምሌ 1 2016 ዓ.ም በጻፈው ደብዳቤ ላይ እንደገለጸው ከሰኔ 27 ቀን 2016 ዓ.ም ጀምሮ ተግባራዊ በተደረገ የተጨማሪ እሴት ታክስ አዋጅ ላይ ሙሉ በሙሉ በፌዴራል መንግስቱ በጀት የሚተዳደር የመንግስት መስሪያ ቤቶችን እንደሚያካትት ገልጾ ነበር። ይህንኑ ተከትሎ መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ህግ ቁጥር 1341/2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል በመታወጁ ንግድ ባንክ ከዛሬ ጀምሮ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ያስታውቋል። ከአዲሱ የውጭ ምንዛሬ ለውጥ ጋር ተያይዞ መንግስት ከያዛቸው ስር ነቀል ለውጦች መካከል የታክስ ዘርፉ አንደኛው መሆኑ ይታወቃል። በዚህም በቅርቡ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ ኢትዮ ቴሌኮም እንዲሁም ሌሎች የመንግስታዊ ተቋማት በሚሰጧቸው አገልግሎቶች ላይ የታሪፍ ማሻሻያ እያደረጉ እንደሚገኙ ታውቋል። የአሽከርካሪና ተሽከርካሪ ጉዳይን የሚመለከተው መንግስታዊ ተቋም ደግሞ በመንጃ ፍቃድ እድሳትና በሌሎች ጉዳዮች ላይ በተያያዘ እስከ 700% የሚደርስ ጭማሪ አድርጓል። ከዚህ ቀደም የኢሚግሬሽንና ዜግነት አገልግሎት ጉዳዮች መምሪያም እንደዚሁ ከፍተኛ የሚባል የፓስፖርት ዋጋን ይፋ አድርጓል። መሸከም የማይሰለቸው የኢትዮጵያ ሕዝብ ጉዳዩ ለምን፣ እንዴት፣ ወዴት ሲል ከመጠየቅ ይልቅ አሜን ብሎ መቀበልን ምርጫው አድርጓል። አድማጮች፣ የነገረ ኢትዮጵያ የዕለተ ማክሰኞ የረፋድ ወሬዎች በዚሁ አብቅተዋል። ሌሎች ጉዳዮችን ይዘን በምሽት ዘገባዎቻችን እንገናኛለን። ጤና ይስጥልን።